Ethiopic Link. Ethiopic Link.
ተመለስን። ቶፒካ ሊንክ እንደቀጠለ ነው። ወደ ሁለተኛ ጉዳያችን ልንገባ ነው፣ ስለ Duolingo።
አዎ፣ በእርግጥ አንዱን አነሳች እንጂ ብዙ እንደዚህ አይነት app ኦች አሉ
እህ።
በጣም አዎ፣
የቋንቋ
አዎ አዎ
በቋንቋ ትምህርት ግን በጣም ውጤታማም ዝነኛም እና ብዙ ሰዎችም ከሚጠቀሟቸው እና በጣም ቀላል በሆነ መንገድ ለሰዎች ስለሚቀርብ ይህንን
ትምህርት የሚሰጡ። አዎ፣
አዎ።
እናነሳዋለን።
እሺ።
እንግዲህ Duolingo የሚባለው የአሜሪካን በ application ም አለው በ website ም አለው፣ ሰዎች የሚማሩበት የቋንቋ መማሪያ ነገር ነው። እንግዲህ ቋንቋ ሰዎች በህይወታቸው ላይ ወይም በሚማሩበት ጊዜ በጣም ብዙ አይነት ነገሮችን ያገኛሉ። ከሰው ጋር ለመግባባት ብቻ ሳይሆን እንደዚህ አዎ ከስራ እድልም አንፃር ብቻ ሳይሆን።
ብዙ የስራ እድል ይፈጥራል። አእምሮም የበለጠ
አዎ
እህ።
ንቁ ያደርጋል። ያው ብዙ ጥቅሞች አሉት ቋንቋ ማወቅ፣ ምንም ጥያቄ የለውም።
አዎ፣ ይሄ አንድ ጥናት ነበር። እንደውም ሰዎች ከሚናገሩት ቋንቋ ውጪ ሌላ ሲማሩ ምን አይነት ነገር ህይወታቸው ላይ ተፈጠረ የሚል ጥናት ማለት ነው። እና ያገኟቸው ነገሮች በጣም ነው የሚገርሙት። ለምሳሌ አሁን ዮናስ እንዳነሳው የአእምሮ የመስራት አቅማችን በቃ ልክ እንደ ምን ይሉታል አሁን ሰውነታችን ይፍታታል፣ እናሰራዋለን፣ exercise እናሰራዋለን፣ ስፖርት እናሰራዋለን።
አዎ።
እና አንደኛው ቋንቋም ለአእምሯችን exercise ነው።
አእምሯችን።
በቃ በጣም ጥሩ የሆነ ጤናውን እየጠበቅንለት እንሄዳለን ማለት ነው።
እህ። አዎ።
የማስታወስ ችሎታቸውን በጣም የጨመረ ሆኗል። በህይወታቸውም የደስተኛ የመሆናቸው ነገር ጨምሮ ተገኝቷል።
እህ።
አንደኛ ሰዎች ደስተኛ እንዲሆኑ የሚያደርጋቸው ነገር አይምሯቸውን መስራቱ ነው አይደል?
አዎ።
አዎ።
አንደኛው ነገር። ስለዚህ ቋንቋ ሲማሩ አይምሯቸው እየሰራ ነው። ለማስታወስ ይሞክራሉ። አዳዲስ ነገር ነው ወደ ጭንቅላታቸው የሚያስገቡትና ያገኙት ለውጥ በጣም ትልቅ ነው።
አዎ።
የ IQ መጠንም በጣም ከፍ እንዲል ያደርጋል። የ IQ መጠናቸው ከፍ እንዲል ሰዎች ከሚመከሯቸው ነገሮች ውስጥ አንዱ ቋንቋ መማር ነው እና በጣም ብዙ ጥቅሞቹ ከአይምሯችን ጋር ይያያዛል ማለት ነው። እንግዲህ የአይምሯችን ጤና የምንጠብቅበት ነገር ነው ማለት ነው። አእምሯችን ጤና ከሆነ ደግሞ በጣም ብዙ ነገሮቻችን አሪፍ የመሆን እድል አላቸው። የፈጠራ አቅማችንም እንዲጨምር የማድረግ ነገር አለው ይላሉ። እነዚህ ከሚያወሯቸው ቋንቋዎች ሌላ ቋንቋ የተማሩ ሰዎች ያገኟቸው ጥቅሞች ናቸው፣ ጥናት ተደርጎባቸው ማለት ነው። እንግዲህ Duolingo በጣም ስኬታማ የሆነ የተባለ ከተጀመረ ወደ 8 ዓመት ይሆነዋል ለሰዎች አገልግሎት መስጠት ከጀመረ ማለት ነው።
እህ።
ግን ሲጀምር በጣም በትንሽ በትንሽ ነገሮች ነበር የጀመረው። ማለት የቋንቋ ብዛት ይሄን ያክል አልነበረም። አሁን በጣም ከፍተኛ የሆነ ቁጥር ያለው ቋንቋ ነው የሚማረው። ወደ 94 የሚሆኑ ቋንቋዎች ኮርስ ይሰጣሉ፣ በ23 ቋንቋዎች ቀርበው ማለት ነው።
እህ። እህ።
እህ።
ለምሳሌ የሚገርመውም ነገር ደግሞ እሱ ነው።
በነፃ ነው ደግሞ፣ app ኡ አያስከፍልም። አዎ።
አዎ።
በጣም በነፃ ነው። Data ችን ነው የምንከፍተው። Data ችን ራሱ ያን ያህል የሚበላ አይደለም። በጣም ትንሽ connection ነው የሚፈልገው ለመማር ማለት ነው።
እህ።
እና በጣም ብዙ ሰዎች ይጠቀሙታል።
አዎ።
እንግዲህ በ Play Store ላይ ከ100 ሚሊዮን በላይ download ተደርጓል።
እህ።
በየወሩ active user የሚባሉት ሰዎች፣ አዎ ተጠቃሚዎች 30 ሚሊዮን ሰዎች ናቸው።
የሚጠቀሙበት።
በጣም ቀላል አይደለም።
እህ።
በጣም ብዙ ነው።
በጣም ብዙ ነው።
ይሄም ትልቅ ነው። በአጠቃላይ ይሄ Duolingo የሚባለውን እስከ 300 ሚሊዮን የሚሆኑ ሰዎች ይጠቀሙታል። በ website እና በ application ም ስለሆነ ማለት ነው።
እህ።
ቅድም ያነሳነው download የተደረገውን ነው 100 ሚሊዮን ያነሳነው እና ወደ 62 ኮርሶች ይኖሩታል እያንዳንዱ ቋንቋ ላይ ማለት ነው።
እህ። እህ።
እና
እህ።
በአማካይ ተጠቃሚዎች በቀን እዚህ app ላይ የሚያሳልፉበት ደቂቃ 10 ደቂቃ ነው በመማር ማለት ነው።
እህ። እህ።
እህ።
ትንሽ ነው በጣም።
በጣም ትንሽ ነው። ደስ የሚለው ደግሞ በጣም ብዙ አይነት አማራጮች አሉት። ማለት ይሄ እንደ ትምህርት ሳይሆን እንደ game አለው፣ እንደፈለክበት ምርጫ ነው፣ ራሱ ያስመርጣል።
አዎ። አዎ።
እንደ መማሪያ ወይ በድምጽ ብቻ መማር ብትፈልገው ብቻ ብዙ አይነት ምርጫዎች አሉና ሰዎች የሚሰለቿቸው አይነት ነገሮች አይደሉም። በቃ የሆነ አሁንም ቶሎ እንትን ባለኩት ቶሎ እንትን ባለኩት የምትልበት አይነት application ነው ማለት ነው።
እህ።
በሀገር ደረጃ በጣም በከፍተኛ ሁኔታ የተመዘገቡ ሰዎች ይህንን application ለመማር ወይም በዚህ አዳዲስ ቋንቋ ለመማር የተመዘገቡት ህንዶች ናቸው።
እህ።
ህንዶች 3.4 ሚሊዮን ሰዎች ተመዝግበዋል።
እህ።
ከነዚህ ውስጥ ደግሞ 60% የሚሆኑት እንግሊዘኛ ቋንቋ መማር የሚፈልጉት ሰዎች ናቸው ማለት ነው። እና በህንድ ደረጃ በጣም በከፍተኛ ቁጥር ሰዎች ይጠቀሙታል።
እህ።
ከ200 በላይ የሚሆኑ ሰራተኞች ያሉት ትልቅ ድርጅት ነው። በ2018 ወደ 138 ሚሊዮን ዶላር
ያስገባ።
company ያስገባ ነው። አዎ በጣም
ትልቅ ነው በጣም።
በጣም ትልቅ ነው።
ትልቅ ነው።
እህ።
ዋጋው ራሱ የሚገመተው ወደ 1.5 ቢሊዮን ዶላር ነው ቢሸጥ ማለት ነው የ Duolingo ዋጋ።
የዱኦሊንጎ ዋጋ።
እና በጣም ትልቅ ተጽዕኖ የፈጠረ ነገር ነው። እኛም ሀገር ቅድም እንዳለው ሰዎች እየጀመሩ ነው። በተለይ
እም፣
ይሄ ቤት ውስጥ የመሆን ነገራችን ቤት ውስጥ ያሉ ሰዎች በብዛት
እም፣
አዎ።
ብዙ ሰዎች ጀምረውታልና በጣም ነው በቃ share ያደርጋሉ፣ ከሰዎች ጋር ይወዳደራሉ፣ ውስጥ ሲገቡ ያዩታል እና በጣም ነው በቃ ለማወቅ እንዲያውም እንድንጨምር በቃ እንድንጓጓ የማድረግ ነገራችን እንዲጨምር ያደርጋል እና ይሄ አሁን በደንብ መጠቀም ያለብን ነገር ነው ማለት ነው።
አዎ፣ አዎ፣
Duolingo ን application ኑን download አድርጎ
አዎ፣ አዎ።
እህ
ደግሞም social media ላይ ብዙ ሰዓት እናጠፋለን።
እህ
ፌስቡክ ላይ እንደዚህ ሌላ ሌላ
በቃ
አዎ።
ነገር ላይ እና
አዎ
ለምሳሌ አንድ ሰዓት ልናጠፋ እንችላለን። አንዳንዶች ከዛ በላይም ያጠፋሉ። አንድ ሰዓት ሙሉ ግን ምንድነው ያገኘነው ስንል ምንም የምናስታውሰው ነገር የለም። ዝም ብሎ ጊዜ እናባክናለን ማለት ገንዘባችንም ጊዜያችንም።
በጣም
ግን ይሄ
አዎ።
እውቀት ነው በዛው የምናገኘው። በዛ ላይ ቅድም ያልሻቸው አይነት ጥቅሞች አእምሯችንን ማሰራት
እም።
አዎ
የመሳሰሉ ነገር፣ ከዛ ያው እውቀቱ ደግሞ ብዙ ነገር ይዞ ይመጣል።
በጣም
ሰዎች መጓዝ ቢፈልጉ፣ ስራ
እውነት ነው።
ስራ አለ፣ opportunity ዎች ብዙ ነገሮች አሉ።
መፍጠር ቢፈልጉ ወይ ያው የተሻለ እድል ያገኛሉ ያንን ቋንቋ ከማያውቀው ሰው የበለጠ ማለት ነው።
አዎ።
ስለዚህ ብዙ አማራጭ ስላለ ይህንን ብንጠቀምበት በጣም ጥሩ ይመስለኛል።
በጣም ትክክል። በጣም
ስለዚህ ይላል ራሱም እኮ Duolingo የ15 ደቂቃ የ social media ነገር
አዎ
አዎ።
አዎ።
ምን ያደርግልሃል እንደዚህ ነገር?
ያን ያህል ምንም ምን ያደርግልሃል?
አዎ።
አዎ።
እዚህ ግን እውቀት ነው።
ይሄኛው ግን በቀን 15 ደቂቃ ብቻ እዚች ላይ ብታጠፉ ይላል፣
ብዙ ነገር።
በጣም
ደግሞ በቂ ነው። 15 ደቂቃ የሆነ መሰረታዊ ነገር እናውቃለን። በሂደት በ6 ወር እንደዚህ ያች 15 15 ደቂቃ
አዎ አዎ
እህ
ቢያንስ መሰረታዊ የመግባቢያ ነገር ልታመጣ ትችላለች። ከዛም የበለጠ
እህ
ልክ ነው።
የጥረታችን ሁኔታ ደግሞ ትንሽ ጨመር ብናደርገው 30 ደቂቃ እንደዚህ ደግሞ ሲሄድ የበለጠ ጥሩ እየሆነ ይሄዳል ማለት ነው።
አዎ
ስለዚህ እውቀት በጣም አስፈላጊ ነገር ነው። እስቲ ጫኑት።
ትክክል።
Duolingo Duolingo ነው።
እህ።
አዎ
Duolingo ምናልባት ለሌላቸው ማለት ነው። ሰማያዊ ነው፣ አረንጓዴ።
አረንጓዴ
አዎ አረንጓዴ ነው።
አረንጓዴ ነው።
eagle የምትመስል ነገር አዎ።
አይሆንና ሁለት አይን ያለው እንደ አንድ እርግብ የመሰለ ነገር ነው ምልክቱ ያለው።
አዎ አዎ።
ስለዚህ
ስለዚህ እነሱ ራሳቸውንም challenge ያድርጉ፣ ጓደኞቻቸውንም challenge ያድርጉና ደግሞ ከሰው
ይጠቀሙ፣ ይማሩበት። አዎ።
አዎ አዎ
ጋር ሲሆን አሪፍ ነው በጣም እንደ አዎ በጣም ነው ደስ የሚለው።
ሁለት ሶስት ደግሞ በአንዴ መማር ትችያለሽ ሁላ እንጂ የተለያዩ ቋንቋዎችን በአንድ ላይ
አዎ
አዎ
ሁለት ሶስት ቋንቋዎችን።
ስለዚህ እንደሱ እናድርግና አንድ በጣም አሪፍ ጊዜ ማጥፊያ ነገራችን ይሆናል ማለት ነው Duolingo።
አዎ ይህን ጊዜ እንጠቀምበት።
እህ።
በተለይ ያው ተማሪዎችም ይኖራሉ። አሁን ኮሌጆች ተዘግተዋል፣ ዩኒቨርሲቲዎች ተዘግተዋል።
አዎ
ብዙ ጊዜ ስላለ እጃችን ላይ።
አዎ
ጊዜ የበለጠ አለና ትንሽ ቆጥበን ከ social media ለዚህ እናውል ለእውቀት።
በጣም አሪፍ።
Ethiopic Calling. Ethiopic Calling.